አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የኦሮሞ ብሔረሰብ አስተዳደር ልማቱን ለማፋጠን በሚያደርገው ጥረት ሰላም አስፈላጊ በመሆኑ ሕብረተሰቡ የበኩሉን ሚና ሊጫወት ይገባል ሲሉ የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ አሳሰቡ። የወሎ ኦሮሞ ልማት ማህበር የኦሮሞ ብሔረሰብ አስተዳደር በጦርነቱ ወቅት የደረሰበትን ውድመት ለመታደግ የገቢ ማሰባሰቢያ መድረክ አካሂዷል። ራሄል ደምሰው ተጨማሪውን ታቀርበዋለች።
አሸባሪው የህወሓት ቡድን ወረራ ባደረገ ጊዜ በአማራ ክልል ህዝብና ንብረቶች ላይ ከፍተኛ ጉዳት ማድረሱ ይታወቃል። ወደ ኦሮሞ ብሔረሰብ አስተዳደር በወረራ በገባበት ጊዜዎችም የነዋሪዎችን ህይወት ከማጥፋቱም በላይ ሀብትና ንብረቶችን በማውደም ጉዳቶችን አድርሷል። የወሎ ኦሮሞ ልማት ማህበርም የኦሮሞ ብሔረሰብ አስተዳደር በጦርነቱ ወቅት የደረሰበትን ውድመት ለመታደግ የገቢ ማሰባሰቢያ መድረክ አካሂዷል። ዞኑ በወረራ ውስጥ በነበረበት ወቅትም ከ2.2 ቢሊዮን ብር በላይ ውድመት እንደደረሰበት የተናገሩት የኦሮሞ ብሔረሰብ አስተዳዳሪ አቶ አህመድ አሊ የገቢ ማሰባሰቢያ መድረኩ ዓላማ ከምሁራን፣ ከዲያስፖራና ከአጋር አካላት ጋር በመሆን በዞኑ ነባራዊ ሁኔታ ላይ ምክክር ለማድረግና በጦርነቱ ምክንያት ሀብትና ንብረታቸው ለወደመባቸው ወገኖች ድጋፍ ለማድረግ የገቢ ማሰባሰቢያ መርሃ ግብር መሆኑን ተናግረዋል።
ሁለተኛው፣ ምንም እንኳ የደረሰብን ጉዳት ዘርፈ ብዙና ጥልቅ ቢሆንም ተባብረን የህዝቡን ስነልቦናና ህይወት ወደነበረበት ለመመለስ ታስቦ ነው። ስለሆነም 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ሁሉም አካላት በዘላቂና ጊዜያዊ የህዝባችን ችግሮች ላይ በመወያየት ከንፈር ከመምጠጥ ባለፈ ሁላችንም ባለን ሀብት፣ እውቀትና ጊዜ የህዝብን ህይወት በሚለውጡ ስራ ላይ እንድንረባረብ አደራ እላለሁ።
የኦሮሞ ብሔረሰብ አስተዳደር ልማቱን ለማፍጠን በሚያደርገው ጥረት ሰላም አስፈላጊ በመሆኑ የሰላሙ ዋነኛ ባለቤት የሆነው ህብረተሰቡ የበኩሉን ገንቢ ሚና እንደሚጫወት በገቢ ማሰባሰቢያ መርሃ ግብሩ ላይ የተገኙት የአማራ ብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ ተናግረዋል።
ሰላምን የምናረጋግጥበት ዝርዝር እቅድ አውጥተን ተግባብተናል። ስራ ተጀምሯል። ለዚህ ክልል ቀዳሚ ስራ ሰላም ነው። ሰላም በማምጣት በኩል እስካሁን ብዙ ተነጋግረናል። ከብዙ አካላት ጋር ተሸማግለናል። ሁሉም ሰው ስለ ሰላም በንግግር እንዲገባው ጥረት አድርገናል። አብዛኛው ህዝብ በዚህ ጉዳይ ተስማምቷል። ጥቂት አካላት በዚህ ጉዳይ ላይ አልገባችሁ ካላቸው ተነጋግረህ ተነጋግረህ እምቢ ካለ መከራ እንዲመክረው ደግሞ ስራ ይጠይቃል። ስለዚህ ሰላምን አስከብረን ወደምንሸጋግረው የኢንቨስትመንት ስራ እንዲሁ ለይስሙላ እዚህ አደባባይ መተን ለመናገር ሳይሆን ሀብታችሁን ለመጠበቅ፣ ሀብታችሁ ተጨማሪ ትርፍ እንዲያገኝ፣ ለአካባቢው ስራ እድል እንዲፈጥር ህብረተሰቡም አመራሩም የጸጥታ መዋቅሩም ከጎናችሁ ነው።
በመድረኩ ላይ የተገኙ ተሳታፊዎችም የደረሰውን ውድመት ወደ ነበረበት ለመመለስ ርብርብ ያስፈልጋል፣ ሁላችንም እርስ በርስ በመደጋገፍና እጅ ለእጅ በመያያዝ አብረን እንሰራለን ብለዋል።
ሰው በተወለደበት እትብቱ በተቀበረበት ሀገር ሀብት ካገኘ ሀብት በተለያየ ቦታ ተሰርቶ ይገኛል። በውጭ ሀገር ተሰርቶ ይገኛል። በሀገር ውስጥም ተሰርቶ ይገኛል። ግን ማጠቃለያ የሚያገኘውን ሀብት አካባቢው ላይ ኢንቨስት ማድረግ ይጠበቃል። ኢንቨስት ማድረግ። ስለዚህ ወጣት ባለሀብቶች ተወልዳችሁ ያደጋችሁበት አካባቢ ነውና የአካባቢያችሁን ሰላም ካረጋገጣችሁ በኋላ ሀብታችሁን እንድታፈሱ፣ ኢንቨስት እንድታደርጉ፣ የአካባቢውን ማህበረሰብ በጠፋው ልክ ሳይሆን ከጠፋው በላይ ገንብታችሁ እንድታስረክቡ፣ ቀጣይ የተሻለ ስራ እንድትሰሩ አደራ ለማለት ነው።
ይሄን ተደጋግፈን ብንቀጥል ሁሉም ነገር በልማት ሲደገፍ ነው ትርጉም የሚኖረውና በልማት ብንደግፈው ይሄ እዚህም እዚያም የሚታየው ግጭቶች እየቀዘቀዙ ይመጡና ወደ ሰላማዊ ፍላጎት እንጂ ወደ ጠብ አይሄድምና ይህን ብናደርግ መልካም ነው።
በገቢ ማሰባሰቢያ መድረኩ ላይ ከ8 ሚሊዮን ብር በላይና 10 ቤቶችን ለመስራት ቃል ተገብቷል።
በህልውና ዘመቻው ለተጎዱና መስዋዕትነት ለከፈሉ በምስራቅ አማራ ቀጠና ለሚገኙ የሚሊሻ አባላትና ቤተሰቦቻቸው ድጋፍ ተደረገላቸው። በሸዋሮቢት ከተማ በተካሄደው የድጋፍ አሰጣጥ ስነ ስርዓት ላይ የተገኙት የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ሀገር አደጋ ላይ በወደቀችበት ጊዜ ሚሊሻው ቤት ንብረቱን ትቶ ከሌላው የጸጥታ መዋቅር ጋር በግንባር ተሰልፎ የከፈለውን ዋጋ ታሪክ አይዘነጋውም ብለዋል። ለዓለም ለይኩን ዝርዝር አለው።
ሀገር በመከራዋ ጠንሳሾች ስትወካ ዝሪታቸውን ለወፍ ትተው፣ ከብቶቻቸውን ሁዳድ በትነው፣ ቤተሰቦቻቸውን ለጎረቤት አደራ ሰጥተው ከሌላው የጸጥታ ኃይል ጋር ትውልድን ሊታደጉ ሀገርን ሊያጸኑ ግንባር ዘምተዋል። የአማራ ሚሊሻ አባላት ዳገት ቁልቁለቱን ወጥተውና ወርደው፣ አጥንታቸውን ከስክሰው፣ ደማቸውን አፍሰው፣ አለፍ ሲልም ውድ ሕይወታቸውን ሰጥተው ዛሬ ያለንበት ዕለት ላይ አድርሰውናል። ለእነኚህ ወገኖች የሕይወትና የደም ዋጋቸው ከንቱ ሆኖ እንዳይቀር የአማራ ክልል መንግስት የማበረታቻ የገንዘብ ድጋፍ አድርጓል። በምስራቅ አማራ ቀጠና ጉዳት ለደረሰባቸውና ለተሰዉ የሚሊሻ ቤተሰቦች በሸዋሮቢት ከተማ አስተዳደር የገንዘብ ድጋፍ ተሰጥቷቸዋል። በድጋፉ ላይ የተገኙት በቢሮ ኃላፊ ደረጃ የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ሚሊሻው ያደረገው ተጋድሎ በቀላል የሚገመት አይደለም ብለዋል።
ሚሊሻው እንደምታውቁት ያው እያለማ የሚኖር ነው። ራሱን በራሱ የሚያስተዳድር ነው። ደሞዝ የለውም። ነገር ግን አሁን የተፈጠረብንን አደጋ ህወሓትና ኦነግ ሸኔ የፈጠረብንን ችግር ለመፍታት ከመከላከያ ሰራዊት፣ ከልዩ ኃይል፣ ከሌሎች ተቋማት ጋር በጋራ በመሆን፣ ከፋኖ ጋር በመሆን ያው በጣም ከፍተኛ የሆነ መስዋዕትነት ነው የተከፈለው። ከፍተኛ የሆነ የአካል ጉዳት አለ። ያው ሀገራችንንም ከብተና ታድጓል። ሚኒሻ ያደረገው ነገር እጅግ በጣም ከምትገምተው በላይ ነው እና በዚህ ያው ትልቅ ስራ ነው የተሰራው።
ኮሎኔል ባምላኩ ምንም እንኳን የህይወት ዋጋ በገንዘብ የሚተመንና የሚካስ ባይሆንም ለወደፊት ለሚደረግ ትግል መነሳሳት እንዲፈጥር በማሰብ የተደረገ ድጋፍ መሆኑን ተናግረዋል።
በሁለት ቀጣና በምስራቅ አማራና ምዕራብ አማራ ብለን ከፍለን ምስራቅ አማራ በርከት ያለ መስዋዕትነት የተከፈለው እዚህ ሸዋሮቢት አካባቢ ስለሆነ ለቤተሰቦቻቸው ማበረታቻ እየሰጠን ነው። ለቤተሰቡ ነፍስ ህይወት በገንዘብ አይተካም። ለእያንዳንዱ ሰው መስዋዕትነት ለከፈሉ 100,000 ብር እየሰጠን ነው። ከፍተኛ የአካል ጉዳት የደረሰበት 80,000 ብር፣ ቀላል ቁስል ደግሞ 60,000 ብር ነው ለግለሰብ እየሰጠን ያለ ነው። ያው ይሄ ያበረታታል። ይሄን እያየ ደግሞ ህብረተሰቡ፣ የወረዳ አመራር፣ የዞን አመራር ደግሞ በየደረጃው እንደዚህ እገዛ እያደረገ ስለሚሄድ ትልቅ ተስፋ ነው የሚሰጠው።
የተከፈለው ዋጋ ለመንግስት ወይንም ለአንድ የተወሰነ አካል ሳይሆን ሀገር ለማዳን በመሆኑ ማንኛውም መስዋዕትነት ቢከፈል እንደማያስቆጭ የተናገሩት ድጋፍ የተደረገላቸው ተጎጂዎችና የተጎጂ ቤተሰቦች ለተደረገው ነገር ሁሉ ምስጋና አቅርበዋል።
እነሱ ያው ለሀገራቸው ጀግና ናቸው። ለሀገራቸው ስለሆነ መቼም ሀገር ከሌለ ማንም የለም፣ ልጅም አይማርም፣ አስቸጋሪ ነው። የሞራል ካሳ አላችሁ አይዟችሁ ብሎ ሲጠሩን ይኸው መጥተናል። ሚሊሻ ጽሕፈት ቤቱም ሁሉም አስተዳደሩም እናመሰግናለን።
በውጊያ ዓለም ውስጥ መሞት፣ መቁሰል እና የመሳሰሉ አደጋዎች እንደሚያጋጥሙ ይታወቃል። ሚሊሻ ሆነንም ስንሰለጥን እነኚህን ፈተናዎች አልፈን ተባብረን አንድ ክንድ ኖሮን በድል እንድንወጣ ቃል የገባንበትን በመሆኑ በእኛ አካባቢ በተለይ አጣዬ አካባቢ ላይ በተደጋጋሚ ጦርነት የተከፈተብን፣ በተደጋጋሚ ጥቃት የደረሰብን፣ በተደጋጋሚ ለማጥፋት ሁልጊዜ ሴራ የሚሰርብን በመሆናችን ለመንግስትም ብለን አይደለም፣ ለሌላውም አካል ወገን ብለን አይደለም፣ አካባቢያችን ራሳችን የመጠበቅ ኃላፊነት ስላለብን ጭምር ነው።
እንደ አባት ሆናችሁ እንደ ቤተሰብ ሆናችሁ ስለጠየቃችሁን ስለጠራችሁን እግዚአብሔር ይስጥልኝ። ክብሩ ለእናንተ ይሁን።
የአማራ ሕዝብ ትግል ገና ያልተቋጨ በመሆኑ በበለጠ መዘጋጀት እንደሚገባም በመድረኩ ተነስቷል።
የጃፓን ኤምባሲና የተባበሩት መንግስታት ድርጅት የጾታና ስነ ተዋልዶ ጤና ኤጀንሲ UNFPA በጋራ በመሆን በአማራና በቤንሻንጉል ክልሎች በስርዓተ ጾታ ላይ የተመሰረተ ፕሮጀክት ይፋ አደረጉ። የአንድ ዓመት የተግባር ቆይታ ያለው ፕሮጀክቱ ወደ $1 ሚሊዮን የሚጠጋ በጀት ተይዞለታል ተብሏል። እንዳልካቸው አባቡ ቀሪ መረጃውን አጠናክሮታል።
በኢትዮጵያ የጃፓን ኤምባሲና የተባበሩት መንግስታት የስርዓተ ጾታና ስነ ተዋልዶ ጤና ድርጅት ጋር በመሆን የስርዓተ ጾታ ጥቃትና የስነ ተዋልዶ ድጋፍና ምላሽ ሰጪ ፕሮጀክት ይፋ አድርጓል። ፕሮጀክቱ በኢትዮጵያ በተፈጠረው የጸጥታ ችግር ምክንያት ጉዳት ለደረሰባቸው ሴቶች ድጋፍ የሚያደርግና የወደሙ የጤና ተቋማትን መልሶ ለመገንባት የሚውል ነው። በማስጀመሪያ መርሃ ግብሩ ንግግር ያደረጉት በኢትዮጵያ የጃፓን ኤምባሲ አምባሳደሯ ኢቶ ታካኮ በሁለቱ ክልሎች በጤናው ዘርፍ በተለይም በስርዓተ ጾታ ረገድ ችግር መኖሩንና ይህንንም ታሳቢ ተደርጎ ወደ ተግባር መገባቱን አንስተዋል።
Japan considers it necessary.
የጃፓን መንግስት በሴቶች ጤናና ስነ ተዋልዶ ጉዳዮች ላይ ያግዛል፣ ይደግፋል። በኢትዮጵያ በተለይም በአማራና በቤንሻንጉል ክልሎች ከፍተኛ የጸጥታ ችግሮች በመፈጠራቸውና የኮሮና ቫይረስን በመታከሉ ሴቶች በትልቁ ለጥቃትና ለችግሮች ተጋልጠዋል። የጤና ተቋማትም በከፍተኛ ሁኔታ ወድመዋል። በዚህም የእናቶች ሞት፣ ያልተፈለገ እርግዝና፣ ጾታዊ ጥቃትና የስነ አእምሮ ጉዳትም በሁለቱ ክልሎች በዝተዋል። የጃፓን መንግስትም ይህንን በመገንዘብ ከተባበሩት መንግስታት የጾታና ስነ ተዋልዶ ድርጅት ጋር በመሆን ይህንን የስርዓተ ጾታ ጥቃትና የስነ ተዋልዶ ድጋፍና ምላሽ ሰጪ ፕሮጀክት ይፋ አድርጓል።
Both Amhara and Benishangul Gumuz regions.
በተባበሩት መንግስታት የስርዓተ ጾታና ስነ ተዋልዶ ጤና ድርጅት የኢትዮጵያ ኃላፊዋ ኢስፔራንስ ፉንዲራ በበኩላቸው በዚህ አንድ ዓመት ቆይታ ባለው ፕሮጀክት 80 ሺህ ሴቶች፣ ህጻናትና ወጣቶችን ተደራሽ እናደርጋለን ብለዋል።
ዛሬ ይፋ በተደረገው ፕሮጀክት 80 ሺህ ሴቶች፣ ህጻናትና ወጣቶችን ተደራሽ እናደርጋለን ብለን እናስባለን። ይህ የ1 ሚሊዮን ዶላር ተግባር በግጭት ምክንያት ለወደሙና ለተቋረጠው የጤና ስርዓት መገንቢያ ማሻሻያነት በእጅጉ ያግዛል ብለን እናስባለን።
በመርሃ ግብሩ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊዋ ሰላማዊት አለማየሁ በክልላችን ከደረሰው ችግርና ካለንበት ሁኔታ አኳያ ይህ ፕሮጀክት ወሳኝነት አለው፣ ለተፈጻሚነቱም ከአጋር ተቋማት ጋር በመሆን እንሰራለን ብለዋል።
በጣም ብዙ ተፈናቃይ ያለበት ክልል እና እንዲሁም በርካታ ጾታዊ ጥቃቶች የተፈጸሙበት ክልል ከመሆኑ አኳያ ይህ ፕሮግራም አንዱ ይዞት ይመጣል ብለን የምናስበው የመጀመሪያው በጤና ተቋማቶች ላይ ያሉ ውድመቶችን በመደገፍ፣ በተለይም ደግሞ እናቶችና ህጻናት ተገቢውን የጤና አገልግሎት ለማግኘት የሚያስችል የማቴሪያሎችን በማሟላት፣ psychosocial support የሚሰጡ ሙያተኞችን፣ ሳይካትሪስቶችን በማሟላት የበለጠ የስነ ልቦና ድጋፉን በማጠናከር ረገድ የራሱ ሚና ይኖረዋል ብለን እናስባለን። ቶሎ implement እንዲደረግ በማድረግ ረገድ ውስጥ በሚኖረን ሚና ትልቅ ድርሻም አለን። ጤና ሴክተሩም የራሱ ድርሻ አለው። ከተዋወቀበት ቀን አንስተን ወስደን ወደ ታች እንትን በማስፈጸም ረገድ ያለውን ደግሞ የድርሻችንን እንወጣለን።
በክልላችን በተፈጠረው ችግር ምክንያት በርካታ ዜጎች ለጉዳት ተዳርገዋል ያሉት የቤንሻንጉል ጉሙዝ ክልል ጤና ቢሮ ኃላፊው ወልተጅ በጋሎ ይህን ፕሮጀክት በተለይም ከፍተኛ ጉዳት በደረሰባቸው ሁለት ወረዳዎች ተፈጻሚ እናደርጋለን ብለዋል።
ከአማራ ክልል ጋር በመሆን ብዙ ጥረት ሲደረግ ነው የነበረ ችግሩ ለመፍታት። ዛሬ launch የተደረገው ፕሮጀክት በተለይ ሁለቱ ክልል ላይ መሆኑ ይበልጥ የዚህ ፕሮጀክት አፈጻጸም የሁለቱ ክልል የነበረው መልካም ጉርብትና፣ የነበረው በጋራ አብሮ የመስራት የመተጋገዙን ባህልም የሚያጠናከር፣ በፊት የነበረው የሚያስቀጥል እና የሚያጠናከር ነው። እንግዲህ በዚህ ፕሮጀክት ተደራሽ የሚደረጉ በእኛ ክልል በሁለት ወረዳዎች ላይ ነው ተግባራዊ የሚሆነው፣ ደባጢና ዳንጉር። በአብዛኛው ችግሩ በሰፊው የነበረባቸው ወረዳዎች ናቸው። እንግዲህ በፊት በመንግስት ሲደረግ የነበረው ጥረት ይበልጥ ወደ ውጤት እንዲመጣ የሚያግዝ ፕሮጀክት ነው ብለን ነው የምናምነው።
የዋጋ ንረትን ለማረጋጋት በተለይ መንግስት የአጭርና የረዥም ጊዜ ተከታታይነት ያላቸውን ስልቶች መቀየስ ይጠበቅበታል ሲሉ የጅግጅጋ ነዋሪዎች ተናገሩ። የኑሮ ውድነቱ ከአሁን በፊት ታይቶ በማይታወቅ ሁኔታ ጨምሯል ይላሉ ነዋሪዎቹ። ለተጨማሪው አብነት እስከዚያ።
በኢትዮጵያ በተከታታይ ዓመታት ከፍተኛ የሆነ የኑሮ ውድነት እየታየ ነው። የማህበረሰቡ የዕለት ተዕለት መሰረታዊ ፍላጎት የሆኑት የምግብ ነክ ዋጋ ጭማሪ የነዋሪውን ሕልውና እየተፈታተነው ነው። ጠዋት የነበረ ከሰዓት ይጠፋል። ጠዋት የተገዛበት ዋጋ ከሰዓት በኋላ ይጨምራል። በዚህ መካከል ነዋሪው ሲባዝን ይውላል። በጅግጅጋ ነዋሪዎች ዘንድም ከዚህ የተለየ አይደለም። ነዋሪዎቹ በሰጡት አስተያየት የኑሮ ውድነቱ ከአሁን በፊት ታይቶ በማይታወቅ ሁኔታ ጨምሯል ይላሉ።
ለምን በኮንትሮባንድ ገብቶ አንድ ጣሳ አንድ ሽርምሪ ሽርምሪ ነው የምንለው እኛ። ሽርምሩ ስንት ነው? ግማሽ ኪሎ ነው። ስንት ነው ዛሬ ሩሱ? 60 ብር። የኑሮ ሰው ስራ አቅሙ ደካማ ነው።
ጅጅጋ እንደዚህ አይነት ኑሮ ውድነት ከመቼውም ተወልጄ እስካደኩ ድረስ አላውቅም። ይሄ መጀመሪያ ነው። አንድ ዘይት 1 ሊትር 200 የገባው እኛ አሁን ነው የሰማነው።
500 ብር የምንገዛበት እቃ አሁን ዛሬ 1200 ወይ 2000 ብር ነው ገባ እና በጣም ተሻቅቧል። ህዝቡ በጣም ተነሷል።
በእግዚአብሔር ቸርነት እየኖርን ነው እንጂ ኑሮ በጣም ውድ ነው። ከበፊቱ ከዛሬ ነገ በጣም ኑሮ ውድነት ሁሉም ህብረተሰብ ጋር ያለ ነው።
እጥረት እንዲከሰት የሚያደርጉት ሰው ሰራሽ ምክንያቶች ናቸው። አንዳንድ ስግብግብ ነጋዴዎች ከገበያ ውስጥ ምርቱን በመደበቅና ዋጋ በማናር የሚፈጥሩት ነው። ይህም ትልቅ ፈተና ሆኖ ይታያል። ሌላው የችርቻሮ ነጋዴው ሲጠየቅ እኛም በውድ ዋጋ ገዝተን ያመጣ ነው የለም ከምንል ብለን ሲል ይደመጣል። አከፋፋዮች ሲጠየቁ ከላይ ከአምራቹ ነው የጨመረው ይላሉ። አምራቾች ደግሞ ሲጠየቁ ጥሬ ዕቃ የለም፣ ጥሬ ዕቃውን የሚገባው ከውጭ ነው፣ መንግስት ደግሞ ዶላር ቶሎ ቶሎ ሊሰጠን አልቻለም፣ በስንት መከራ አግኝተን ያስገባነው ዕቃ እንኳ በውድ ገዝተን ነው ያመጣነው በሚል ሰንሰለታዊ ምክንያት እንጂ መፍትሄ ያስቀመጠ አካል አልተገኘም። የጅግጅጋ ነዋሪዎችም ለዋጋ ንረቱ ምክንያት ነው ያሉትን እንዲህ ይገልጹታል።
ለምሳሌ አሁን ከዚህ ከጅጅጋና ከቶጎጫሌ 60 ኪሎ ሜትር ነው። 60 ኪሎ ሜትሩ ያህል ነዋሪ ያልሆነ ነጋዴዎች ናቸው። ለሀገርና ለሕዝብ የማይሰሙትና የማይሰማቸው ናቸው።
የኑሮ ውድነት አንድ ነዳጅ ነው፣ አንድ የዶላር ነው።
የብር የዶላር ምንዛሬ እሱ በጣም በዚህ ወጫሌ በኩል ችግር አለ። ብሩ ከዚህ ዶላር ከዚህ ይሄዳል፣ እዛ ይመነዘራል እና በጣም ውድነት አለው እዚህ ላይ። እና እኛን ስንገዛ ዶላሩ ተነሳ፣ ዶላሩ ተጨመረ ነው እቃም የጨመረው። በዚህ ደግሞ ህዝቡ በጣም ተነሳ። ይሄን
የኑሮ ውድነቱ እና የዋጋ ግሽበቱ መንግስት ትልቅ በኢትዮጵያ እንደ ሚዲያ እንደምንሰማው በሁሉም አቅጣጫ ይሄንን ችግር ስላለ እንዲፈታ።
የማህበረሰቡ የራስ ምታት ለሆነው የዋጋ ጭማሪና የኑሮ ውድነት አፋጣኝ መፍትሄዎችን በማስቀመጥ ዜጋውን ከዚያ አዙሪት እንዲወጣ ማገዝ ያስፈልጋል። ይህንን የዋጋ ንረት ለማረጋጋት በተለይ መንግስት የአጭርና የረጅም ጊዜ ተከታታይነት ያላቸው ስልቶች መቀየስ ይጠበቅበታል። ከዛም ውጭ የቁጥጥር ስራውን በአፋጣኝ መስራት አለበት በማለት የመፍትሄ ሀሳብ ያሉትን ሰጥተዋል።
ለውጥ ይመጣል ማለት መንግስት ታች ወርዶ ሁሉንም እንትን ነጋዴው ላይም አንደኛም ችግር ያለው ነጋዴው ላይ ነው። እሱ እንደሚያስተካክል አምናለሁ።
ኑሮ ውድነቱ ከሰራን ይጠፋል።
ራሽያ፣ ዩክሬን ዘይት አምራች የነበሩ ሀገራት ናቸው። ግን የኛ ሀገርም በማይተናነስ በተለይ ሶማሌ ክልል እርሻዎች አሉ። ለዘይትም የሚሆኑ ለስንዴ የሚሆኑ አመራር ቁርጠኝነት ያስፈልጋል። ቁርጠኛ አመራር ሆኖ ህዝቡን አታግሎ ወደ ግብርና አስገብቶ ከውጭ የሚገባውን ማስቀረት።
ኑሮ ውድነት ከጊዜ ወደ ጊዜ እያሻቀበ ነው። እንደ ምክንያት ደግሞ የውጭ ምንዛሬ እጥረት መኖር፣ አብዛኛው ማህበረሰብ የሚገለገልባቸው የፍጆታ እቃዎች ከውጭ የሚገቡ መሆን፣ የምርት እጥረት ሳይኖር ምርትን መደበቅና ያልተገባ ዋጋ ጭማሪ ማድረግ፣ የኢኮኖሚ አሻጥር፣ የገቢና ወጪ መራራቅ ማባባሳቸውን የዘርፉ ምሁራን ይናገራሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ የሚከበረው የሳማ እግዚአ ለሰንበት ክብረ በዓል በምንጃር ሸንኮራ ወረዳ የእምነቱ ተከታዮች በተገኙበት በድምቀት ተከብሯል። የሳማ እግዚአ ለሰንበት ገዳም አስተዳዳሪ መላከ ሰላም አባ አካለ ወልድ አደለኝ ሕዝበ ክርስቲያኑ ለኢትዮጵያ ሰላምና ለሕዝቦቹ አንድነት መረጋገጥ የበኩሉን አስተዋጽኦ ሊያደርግ ይገባል ሲሉ መልእክት አስተላልፈዋል። ገንዘብ ታደሰ።
በምንጃር ሸንኮራ ወረዳ ሳማ ሰንበት ቀበሌ በሀገራችን ልዩ የሆነውና አንድ ጊዜ ብቻ በዓመት የሚከበረው ሳማ እግዚአ ለሰንበት የደብረ ዘይትን በዓል ምክንያት በማድረግ ነው እንግዲህ በደመቀ ሁኔታ የሚከበረው። እዚህ አካባቢ ከተለያዩ የኢትዮጵያ ክፍሎች የሚመጡ ኢትዮጵያውያን ናቸው ይህንን በዓል የሚያከብሩት። ከሃይማኖታዊ አስተምህሮ ባሻገር ይሄ አንድነትን ከማጠናከር አንጻር ፋይዳው ከፍ ያለ ነው። እንግዲህ አጠገቤ ከየት እንደመጡ ጠይቃቸዋለሁ። በዓሉ ሊያከብሩ የመጡ ምእመናን አሉ።
የመጣ ነው ከአዲስ አበባ የድንግል ማርያም ምስክሮች ማህበር ከአቃቂ ቃሊቲ።
እዚህ ከመጣ በኋላ የተለየ ነገር ምን አየህ?
ለእኔ በጣም ልዩ ነገር አለ። ሸንኮራ ወይም ደግሞ ሳማ ሰንበት ስመጣ ለአራተኛ ጊዜ ነው እዚህ ስመጣ። እኔ በጣም ደስ የሚል ነገሮችን፣ አዲስ ባህሎችን፣ የተለያዩ ነገሮችን ሁሉም በየእምነቱ ለእምነቱ ያለውን አንድነት የሚያሳይበት እንዲሁም ደግሞ ከየትኛውም የኢትዮጵያ አካባቢዎች ላይ ከዲላም ከሆሳና ከየትኛውም ከደቡብ ክልልም ይሁን ከአማራ ክልልም ቢመጣ እዚህ ጋር ስንመጣ ግን አንድ ሆነን አንድ አይነት መዝሙርን ይዘን እዛ ጋር የሚዘመሩትን መዝሙሮች እኛም ማናቃቸውን በአንድነት አንድ ላይ እየዘመርን ያለ ነው። በጣም ደስ ይላል።
እኔ በጣም ነው ደስ ያለኝ። የመጀመሪያ ነው ስመጣ እና በጣም ደስ ብሎኛል። መታችሁ እዩት እላለሁ።
ያው መንገዱ ስንመጣ ከዛ ከሸንኮራ ዮሐንስ ጀምሮ እጅግ በጣም ደስ የሚል አቀባበል የተደረገበት ነው። ህዝቡ ግራና ቀኝ ሆኖ እነዚህ የሚያስተባብሩ አካላት ጭምር እዛ ሸንኮራ ዮሐንስ በምንገባበት ሰዓት አዋራ ውሃ እየሰረጭ አይተን በጣም ነው ደስ ያለ። ያው አዋራ ሲረጭ ህዝቡን ለመቀበል ያደረጉት ትልቅ ትህትና ኦርቶዶክሳዊ አማኝ ህዝብን ወደ ሀገራቸው ሲመጡ እንግዶች መሆናቸውን አውቆ ያንን አቀባበል በማድረጋቸው እጅግ በጣም ደስ ብሎኝ ታዝቤያለሁ።
እዚህ የመጣሁት ለሁለተኛ ጊዜ ነው። ከቢሾፍቱ ነው የመጣሁት። እንግዲህ እዚህ ያላደረሰን አምላክ እግዚአብሔር ክብር ምስጋና ይግባው።
ቀሪ ጊዜያችንን ደግሞ በሰላም እንድንጨርሰው እግዚአብሔር ምስጋና ይሁንልን።
የሳማ እግዚአ ለሰንበት ገዳም አስተዳዳሪ መላከ ሰላም አባ ካለወልድ አደለኝም ህዝበ ክርስቲያኑ አንድነቱን፣ ሰላሙን እንዲጠብቅ በጸሎት እንዲተጋም መልእክታቸውን አስተላልፈዋል።
እንደምታዩት ሰፊ ክርስቲያኖች ከአራቱም ማዕዘን ከሀገር ውጭም ከውጭም ብዙ ህዝቦች ተመዋል። የቤተ ክርስቲያናችን ልጆች እነኚህ ህዝቦች ደግሞ እንደምታዩት በሰላም፣ በፍቅር፣ በአንድነት፣ በመተሳሰብ፣ በመግባባት፣ በመረዳዳት ነውና ይሄንን በዓል በጥሩ ሁኔታ እያከበሩ ይገኛሉ ማለት ነው። መቼም ክርስቲያን ትዕግስተኛ ነው። እንግዲህ በአርአያ ሥላሴ የተፈጠረ ነው። ሰዎች በማያውቁት ሁኔታ ብዙ ነገር መጥፎ ነገር ሊያደርጉ ይችላሉ። ስለዚህ እነኚህን ሰዎች ክርስቲያናዊ በሆነ ግብረ ገብነት እንዲኖር እንፈልጋለን። ማለትም ሰላም ለሁላችሁ ይሁን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በበዓለ አምሳው በበዓለ ጰራቅሊጦስ ዕለት ሰላምን እንዳወጀላቸው ሁሉ እኛም መላ ክርስቲያኖች የክርስቶስ ልጆች ነንና ሰላምን እያወጅን ስለ ሰላም እየጸለይን መኖር ይጠበቅብናል ማለት ነው።
የምንጃር ሸንኮራ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ አለም ፀሐይ ንጋቱ በዓሉን ለማክበር በሚሊዮን የሚቆጠሩ ህዝበ ክርስቲያን በቦታው ይመጣሉ። ይህ መሆኑ ደግሞ ለአካባቢው ማህበረሰብ የንግድ ትስስርን የፈጠረ ነው ብለዋል።
በዓሉ እንግዲህ እንዳየሽው ከ2 ሚሊዮን ህዝብ በላይ እዚህ ከአራቱ ማዕዘን የማህበረሰብ ክፍል የሚመጣው። ይህ በዓል እንግዲህ እንደ ኢትዮጵያ ብቸኛ ነው። እንደ ሀገራችን ሳማ ሰንበት ይባላል። ትልቁ ነገር ለማህበረሰቡ በርካታ ያው እንደምታየው በርካታ የንግድ አይነቶች ይካሄዳሉ። ማህበረሰቡ ቦታውን በማከራየት ይጠቀማል። ሌሎች ደግሞ ኢኮቱሪዝም የምንላቸው እንደዚህ የምታያቸው የግመል ግልቢያ አለ፣ የተለያዩ ጨዋታዎች አሉ። በርካታ የገበያ ልውውጦች የሚደረጉበት ስለሆነ ማህበረሰቡ ለዚህ በዓል የሚመጣ ማህበረሰብም ሆነ ቱሪስት ተጠቃሚ ነው ማለት ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።